ቅዳሜን ከሰዓት ነው፣ የዳጊ ሰዓት ላይ ነው ያለ ነው። ዳጊ ግን ለምንድን ነው ማትጠይቃቸው በስነ ስርዓት?
እኔ በስነ ስርዓት ነው የምጠይቃቸው።
ግን ለምን?
እነሱ ናቸው ለምንድን ነው በስነ ስርዓት የማይመልሱት?
የማይመልሱት?
አዎ፣ በጣም ጥያቄዎቹ እኮ በጣም ቀላል ጥያቄዎች ናቸው። ትንሽ ብቻ ማሰብ ነው የሚፈልጉት።
አሃ፣ ስለዚህ ዛሬ ምን እንደምት አሁን ጥያቄ ነው የምጠይቀው ወይስ
የዛሬው ጥያቄ ዳይሬክተራችን በጣም አክብሮታል። እንግዲህ ወተን እኔ እስኪ አብረን ጠይቅ።
ልትሄድ ነው?
አዎ።
ይቅና።
አሜን።
ይቅና።
ኑን ጠይቅ።
ንጹህ ደምሰው።
ንጹህ ደምሰው። ንጹህ፣ በጣም ስምሽ የሚያምር።
እሺ፣ አመሰግናለሁ።
ማን ያወጣልሽ?
አባቴ።
ለምን አወጣልሽ?
ያው ንጹህ ስለሆንኩ ስምን መላክ ያወጣዋል።
አባባል ትጠላለህ አባቴ። ስራሽ ምንድን ነው?
እ?
ስራሽ ምንድን ነው?
ተማሪ።
ምንድን ነው የምትማሪው?
Accounting and finance።
ኤደን።
ኤደማ።
ሳሙኤል።
ብሌን።
ፍሬው በዛብህ።
አብርሃም ሲፈታ።
ስራ ምንድን ነው?
ሹፌር፣ የላዳ ሹፌር።
አዲስ እባላለሁ። እሺ።
እሺ አዲስ፣ ስራ ምንድን ነው?
ባንክ ነው የምሰራው።
ዮሐንስ ብርሃኔ።
ስራ ምንድን ነው?
ስራ ራይድ ሹፌር።
ከሪም ኡስማን።
ከሪም ኡስማን። ስራ ምንድን ነው?
Accountant።
ቴዎድሮስ እባላለሁ።
ቴዎድሮስ። እሺ፣ ስራዎት ምንድን ነው?
እኔ ፈርኒቸር ነው የምሰራው።
ከልብ የሌለ ከአፍ አይወጣም ይባላል። ምን ለማለት ነው?
ከልብ የሌለ
ከአፍ አይወጣም ይባላል። ምን ማለት ነው?
ቂም።
ቂም።
ያው ያላሰብከውን አትናገርም እንደማለት ይመስለኛል።
ከልብ የሌለ በአፍ አይወጣም። እንጃ፣ እንዴት ነው ካላወቅከው በደንብ አላውቅም።
አላውቅም። አላውቅም።
ከልብ የሌለ
ከአፍ አይወጣም ይባላል።
ማለት ከውስጥ የሌለውን ነገር በአፊ ማውራት አትችልም ማለት ነው። እንደዛ ለማለት ነው መሰለኝ።
ቂም።
ከልብ የሌለ ከአፍ አይወጣም።
ከአፍ አይወጣም ይባላል።
ያልታሰበ ነገር እንትን አይልም ማለት ነው።
በውስጥ ያሰቡትን ነገር ነው በአንደበት የሚወጣው።
ምን ሰርተሽ ዝነኛ መሆን ትፈልጊያለሽ?
ምን ሰርተሽ?
ዝነኛ መሆን ትፈልጊያለሽ?
ያው እኔ ዝና ብዙም አልፈልግም።
አትፈልጊም?
አልፈልግም።
ግን ሁኚ ብትባይ ምን ሰርተሽ ዝነኛ ብትሆኚ ትፈልጊያለሽ? ለምሳሌ አሁን እኔ ተዋናይ ሆኜ ዝነኛ ብሆን፣ አንዱ ደግሞ ዘፋኝ ሆኖ ዝነኛ ለመሆን፣ አንቺ በምን ብትሰማሪ ይቀልሻል?
ያው በተማርኩት ነገር ወይ በተማርኩት በ accounting maybe አዲስ የባንክ system ምናምን በመስራት።
በ accounting?
በጎ ነገር።
በጎ ነገር ለምሳሌ?
የተራቡትን፣ የተጠሙትን፣ የተቸገሩትን አብዛኛ ቤትና ሁሉን ነገር አድርጌላቸው ብጠራ ደስታዬን አልችልም።
በቃ ድሃዎችን በመርዳት።
ድሃዎች በመርዳት ዝነኛ መሆን
የተቸገሩትን በመርዳት አዎ ዝነኛ መሆን እፈልጋለሁ።
ቢዝነስ።
ቢዝነስ።
ያው በተማርኩበት ሙያ።
ምንድን ነው መማር ብትፈልጊ?
Computer science።
እኔ እግር ኳስ ብሆን ደስ ይለኛል። እግር ኳስ ተጫዋች።
እግር ኳስ ተጫዋች።
አዎ።
ኳስ ላይ እንዴት ነህ?
ማለት በልጅነቴ እጫወት ነበር። አሁን ግን ደጋፊ ነኝ።
የማን ደጋፊ ነህ?
ከሀገር ውስጥ የጊዮርጊስ፣ ከውጭ ማንቸስተር።
ማንቸስተር ማ?
ማንቸስተር ዩናይትድ።
ና ና ግባ ና አንበሳ። አሁን እኮ ተስተካክለናል እኮ። ወደ አቋም መተናል፣ ወደ አቋም መተናል።
አዎ፣ እንስተካከላለን፣ እንመለሳለን።
አብሽር።
ጥሩ ስራ የቻልኩትን ያህል ሰዎች የሚወዱት፣ በይበልጥ ደግሞ እናት አባቶች የሚወዱት ነገር ብሰራ ደስ ይለኛል።
ትልቅ company ከፍቼ ዝነኛ መሆን ፈልጋለሁ።
እኔ በፈርኒቸር ስራ ነው ዝነኛ መሆን የምፈልገው።
ከታዋቂ ሰዎች መካከል ማንን እመስላለሁ ብለሽ ታስቢያለሽ?
ከ TikToker ወይስ?
ከፈለግሽ
ሄርሜላ።
ሄርሜላ ማነች?
ሄር የምትባል TikToker አለች። አብዛኛው ሰው ከእሷ ጋር የሚመሳሰል።
ሄር ነው የምትባለው?
ነው።
Okay፣ ከእሷ ጋር መሳስብሻል
ብዬ አስባለሁ።
እኔ ማን ራሴ
ስትገምጪ አንድ ዝነኛ ሰው አስቢና።
ከኢትዮጵያ ነው?
ከፈለግሽ ከሀገራችን ቢሆን ይመረጣል።
አላውቅም።
ከታዋቂ ሰዎች በመልክ ማንን እመስላለሁ ብለህ ታስባለህ?
ቴዲ አፍሮን።
ይሄ ደስ ይላል። እናት እሰይ።
ማን?
እኔ ራሴን ነው የምመስለው።
ከታዋቂ ሰዎች ራስህን ነው የምትመስለው? ግን ሰዎች ማንን ትመስላለህ ብለው ማንን ትመስላለህ ይሉሃል?
አይ፣ በዓለም ላይ ሳይንሱ እንደምለው ሰባት ሰው አንተን መስል ሰው እንዳለ አውቃለሁ።
ግን ከታዋቂ ነው።
ከታዋቂ አላውቅም። ይቅርታ ይለፈኝ።
የኢቢኤስ ባልደረባ የሆነውን ማን ዘወትር ደሳለኝ።
ዘወትር ራሱ ዘወትር።
ራሱ
አይ ዘወትር እንዴት ነህ?
ሰላም ነኝ።
ዳዊት ጽጌ።
ዳዊት ጽጌ። አዎ በጣም ደስ ይላል። እንዴት ግን አሰብከው?
ትንሽ አንድ ሁለት ሰዎች ከሱ ጋር ትንሽ ትቀራረባለህ ስላሉኝ እኔም ሳየው ትንሽ
ከታዋቂ ሰዎች እኔ የሚመስል የለም።
አረ ሞልቷል።
የለም።
ከኢትዮጵያ ውስጥ ነው?
አዎ።
ከኢትዮጵያ ውስጥ almost እንትና ማን ነው የተፈራ ካሳ ልጅ?
ግርማ ተፈራ ካሳ። በጣም አሪፍ። የዓለም ሕዝብ ለአንድ ወር ከቤቱ እንዳይወጣ ቢደረግ ምን የሚፈጠር ይመስልሻል?
ምንም አይፈጠርም።
ምንም አይፈጠርም።
እንኖራለን። አዎ።
ጦርነት ነው።
ጦርነት?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
የኢኮኖሚ ውድቀት።
ትጠፋለች።
ትጠፋለች።
ያው ዓለም የሰው ሰው ካልተንቀሳቀሰባት ያው ማዶ ምድረ በዳ ስለምትሆን ያው
ምድረ በዳ ትሆናለች።
ምድረ በዳ ትሆናለች። ምንም ሌላ
እንኳን ለአንድ ወር አይደለም ቢያልቅ ራሱ ማን ትዝ የሚለው አለ?
ከዚህ ዓለም ምንም አትሆንም።
ምንም አትሆንም።
ምንም አይፈጠርም።
ምንም አይፈጠርም።
ለአንድ ወር ነው።
አዎ።
ኦ ኢኮኖሚው ይዋሽቃል።
ይዋሽቃል።
ኢኮኖሚው ይዋሽቃል። ያልወጡ ሰዎች ላይ ደግሞ የስነ ልቦና ቀውስ
ያደርጋል።
በጣም ከባድ ችግር ይፈጠራል።
ምን አይነት
ማለት ሰው ሰርቶ እንትን ካላለ almost የሚበላውና የሚጠጣው ነገር ሊያጣ ይችላል። በጣም ከባድ ነው።
ምንም
ምንም አይፈጠርም።
ምን ሊፈጠር ይችላል? ያው እንዲህ ስራ ምናምን ስለማይሰራ የሆነ የሚጎድል ነገር ይኖራል። ግን ሁሉም ውስጥ ስለሚሆን ምንም አይሆንም።
ምንም አይሆንም። ነጭ ኮፍያ ወደ ባህር ቢጣል ወደ ምን ቀለም ይቀየራል?
ወደ ባህር ወደ ምንም አይቀየርም፣ ይበሰብሳል።
ይበሰብሳል።
አዎ።
ነጭ ኮፍያ ወደ ባህር ቢቀየር ያው የባህሩን color ነው የሚይዘው። ባህሩ ለምሳሌ ሰማያዊ ከሆነ ሰማያዊ color ይዛል ማለት ነው።
አይቀየርም፣ ይረጥባል እንጂ።
ይረጥባል እንጂ ወደ ምንም አይቀየርም።
አይቀየርም።
ነጭ ነው።
ነጭ ነው የሚይዘው፣ አይበላሽም።
አይበላሽም።
ወደ ምን ነጭ ነው የሚለው አይቀየርም።
ወደ ውሃ ነው።
ወደ ውሃ።
ያው ውሃው ላይ እንሳፈፋለን የሚል እምነት አለኝ።
ነጭ ኮፍያ ወደ ባህር ብንጥለው ወደ ምን ይቀየራል?
ይሰምጣል።
ይሰምጣል።
ነጭ ኮፍያ ወደ ባህር ቢጣል ነጭ ነው።
ምን ይመስላል?
የማላውቀውን ነገር መልስ መስጠት ይከብዳል።
ውሸት ተናግረሽ ታውቂያለሽ?
አዎ፣ ያው ሰው አይደለም።
ቅድም አንድ ነገር ብለሽኝ ይዤሻለሁ።
ምን?
ይቅር አላወራም።
አይ እሱ ካሜራ ጋር አይገባም።
አሪፍ። እሺ። ከተናገርሽ ግን ትልቅ ውሸት የማትረሺው አለ?
እንዴ ትዝ አይለኝም። ይሄን ዋሽቻለሁ፣ ይሄን ዋሽቻለሁ ብዬ ሳይሆን ይሄን ያህል deep ነው ብዬ ስለማላስብ አላስታውሰውም።
ቶሎ ቶሎ ትዋሻለሽ ማለት ነው?
ምን አይነት ውሸት?
የፈለግሽውን አይነት።
አዎ ተናግሬ ሰው ጥሩ ስሜት እንዲሰማው።
ከተናገርሽ ትልቅ ውሸት የማትረሺው?
እንጃ።
አስቢ።
አላቅም። ብዙም አልዋሽም፣ ግን maybe አለባበስሽ ያምራል ብዬ።
በጣም አስቀያሚ አለባበስ ለብሳ ማለት ነው።
አይ በጣም አይደለም፣ በትንሹ።
ማነች ግን? ማነች?
አላውቃትም።
አይ ትወቅ በዛው የለበሰችው ነው።
አይ አይ አይ።
Probably ያው
Okay እሺ። ከተናገርሽው የማትረሺው ትልቅ ውሸት ምንድን ነው?
የማልረሳው ትልቅ ውሸት ትዝ አይለኝም።
ውሸት አንዳንዴ ያው
እሺ፣ ከማትረሳው የውሸት አይነት?
አላስታውስም። ያው ከልጆች ጋር ስትጫወት ምናምን ውሸት ታወራለህ።
ግን ተናግረህ የማትረሳው የውሸት አይነት የለም?
የለም፣ አላስታውስም።
ውሸት ተናግረህ ታውቃለህ?
አሳምሬ።
ከተናገርካቸው ውሸት በጣም የማትረሳው የትኛው ነው?
ከተናገርኳቸው ውሸት ቴዲ አፍሮን እመስላለሁ።
ይመችህ።
ያው ውሸት ያው ተናግሬ አውቃለሁ።
ከተናገርከው የማትረሳው ውሸት አይነት?
የማልረሳው ለምሳሌ ከጓደኞቼ ጋር ሆኜ አይ አይደለሁም የምልበት አጋጣሚዎች አሉ።
አዎ እናገራለሁ።
ከማይረሱት ግን ከተናገሩት ውሸት የትኛው ነው? ብዙ ጊዜ ከሚያስታውሱት?
ማለት አንዳንድ ጊዜ ለስራ የምትዋሸው ነገር አለ።
ግን የማይረሱት አለ?
እኔ ማለት ማንነቴን ገቢዬን ሳልነግራት ነው ባለቤቴን ያገኘኋት እና በጣም ዝቅተኛ ገቢ ነበረኝ። የዛሬ 29 ዓመት ነው የምነግርህ።
ጋብቻ 29ኛ ዓመቴ ነው ካገባሁ እና ዝቅተኛ ገቢ እንዳለኝ ሳልነግራት ነው ያገኘኋት። ከዛ በኋላ ግን መጨረሻ ስንግባባ አወቀችው ማለት ነው።
አንተን ረዳችና ለዚህ በቃ።
አዎ፣ እሷ ነች ያነሳች።
በጣም አሪፍ፣ ደስ ይላል።
አላውቅም።
አትዋሽ።
አውቃለሁ።
ቀላል ታውቃለህ?
አውቃለሁ።
እሺ፣ ከተናገርከው ውሸት የማትረሳው የትኛው ነው?
ለልጄ ነው፣ አቮካዶ ይዘህልኝ ና ብሎኝ ለካ ረስቼ ብርቱካን ይዤለት ገባሁኝና ይሄ ብርቱካን ነው አልኩት።
ገግሞ በላ።
ገግሞ በላው።
ኧረ ይመቸው።
ይመቸው።
ውሸት ተናግረህ ታውቃለህ?
ስራችን አይደለም።
በህይወት ከማትረሳው ውሸት የትኛው ነው?
ኧረ ምን የውሸት ምን አለ? ያው ካልዋሸኩ አትኖርም፣ ግን የሰውን የሚጎዳ ነገር ሲሆን ነው የሚከብደው እንጂ ትዋሻለህ። ለመልካም ነገር ሰውን ለማስታረቅ ዋሽተህ ነው የምታስታርቀው።
የማትረሳው ነገር?
ያው ሰዎች ተጣልተው ያ ጥፋተኛ እንደሆነ እያወቅኩ ምዬ አስታርቄያለሁ።
እሱማ የዘወትር ልማዳችን።
ስለዚህ ያው ውሸት አይደል?
ምን ሊይዝሽ ይችላል?
እ?
ምን ሊይዝሽ ይችላል?
ሊይዝሽ ይችላል። ከምንድን ነው ምንም ይዘኝ?
ለምሳሌ በህይወትሽ ምን ሊይዝሽ ይችላል?
ኧረ ምንም አይዘኝም። ፈጣሪ ያለውን ነገር።
ፍቅር አይዝሽም?
እስካሁን ይዞኝ አያውቅም። ተመስገን።
እንዲይዟት ጸልዩ እባካችሁ።
አዎ፣ ኧረ እኔ ምንም አይዘኝም። ሁሉ ነገር።
ጉንፋንም አይዝሽም?
አይዘኝም። አይገርም።
የሚገርም ነው። ይሄ አሪፍ ነው።
እኔ ነኝ የሚይዘው።
አንቺ ነሽ የምትይዢው።
አዎ።
እናመሰግናለን።
አመሰግናለሁ።
Thank you so much።
እንጃ።
ፍቅር አይዝሽም?
አዎ፣ ፍቅር አዎ።
ፍቅረኛ አለሽ?
እኔ የለኝም።
ቤተሰብ እንዳታየው አለሽ?
የለኝም።
እና ምንም ነገር አይዝሽም?
ፍቅር አዎ ሊይዘኝ ይችላል። እስካሁን አልያዘኝም እንጂ።
ኤሌክትሪክስ?
አዎ ይይዛል። አዎ።
አልያዘሽም እስካሁን?
አልያዘኝም።
በሽታ።
ምን ሊይዝ ይችላል?
ማለት?
ምን ሊይዝ ይችላል?
በሽታ።
በሽታ ምን አይነት?
ብርድ፣ ጉንፋን።
Thank you፣ እናመሰግናለን።
እሺ፣ አመሰግናለሁ።
እናመሰግናለን።
እሺ፣ ኢቢኤሶችን ወዳችኋለሁ። ሁሌም አድናቂያችሁ ነኝ። በተለይ ትንሱና አንቺ አስፋው አባታችን ነፍሳቸውን ይማርልን።
እሺ።
በጣም እወዳችኋለሁ።
ምን ሊይዝህ ይችላል?
ትራፊክ።
ትራፊክ።
አዎ።
ትራፊክ ሲይዝ ግን እንዴት ነው ስሜቱ?
እ?
ስሜቱ እንዴት ነው ትራፊክ ሲይዝ?
አይ ላዳዋን ያይና ምሮኝ ይለቀኛል።
ከዚህ ላይ ቀጥቼ ጉዳት አላደርግም ነው የሚል።
አዎ፣ ያና በቃ አንጀታቸው ቡቡቡት ይላል።
ይመችህ። አግባለት።
አብሽር።
ምን ሊይዝ ይችላል?
ጉንፋን።
ጉንፋን።
አዎ።
እግዚአብሔር ይማርህ።
አመሰግናለሁ። እሺ።
Thank you፣ እናመሰግናለን።
እሺ።
ምን ሊይዝ ይችላል?
ያው ትራፊክ ነው።
ሌላ ምንም ነገር አይዝህም?
ምን ሊይዘን ይችላል?
ፍቅር አይዝህም?
ፍቅር ይዞኝ በጣም ከምወዳት ከጽዮን ወልጃለሁ። አይኔም በአይኔ አሳይታኛለች።
እናመሰግናለን።
እኔም አመሰግናለሁ፣ እወድሃለሁ።
እሺ ኑርልኝ።
Thank you very much።
እሺ።
ኤሌክትሪክ።
ኤሌክትሪክ።
Yeah።
አብሽር፣ እንዳይዝህ ግን እጸልይልሃለሁ።
አሜን አሜን።
ይመችህ።
ጸልይልኝ።
እናመሰግናለን።
እኔም አመሰግናለሁ።
ምን ሊይዝህ ይችላል? ምን ሊይዝህ ይችላል?
እንዴት?
ምን ሊይዝህ ይችላል?
ምንም የሚይዘኝ ነገር የለም።
ፍቅር፣ ጉንፋን፣ በሽታ ምን ሊይዝ ይችላል?
አዎ፣ ፍቅር በደንብ ይዞኛል።
ይዞሃል?
አዎ።
ለ29 ዓመት ሳይቋረጥ ፍቅር ይዟል።
አዎ፣ almost አሁንም እያፈቀርኳት ነው። በጣም ከሚገባው በላይ።
በጣም ደስ ይላል።
በጣም ነው የማፈቅራት።
ደስ ምስኪ የሆነ ነገር በላ እስኪ ለባለቤት።
በጣም እንደምወዳት እኔ እድሜ ልኬን እንደማፈቅራት፣ በጣም አፈቅርሻለሁ ውዷ ባለቤቴ፣ ከላይ ከፈጣሪ የተሰጠሽኝ ልዩ ስጦታዬ ነሽ። እናቴም ነሽ፣ እህቴም ነሽ፣ ጓደኛዬም ነሽ፣ ሁሉ ነገሬ ነሽ። እወድሻለሁ አኩካዬ።
አድርሰናል። ይኸው እናመሰግናለን ጋሽ።
እኔም አመሰግናለሁ።
Thank you so much።